ይሄ ትዳር እንዴት እንደተመሰረተ ወደኋላ መለስ ብላችሁ እስቲ አስታውሱኝ።
እዚህ መካከል ላይ እጇን ያስኳት።
እጅሽን ያዘሽ ትንሽዬ ልጅ ነበርሽ፣ እንዴት ዝም አልሽ? ማለት አልደነገጥሽም?
ሆላንድ ሲያገባ እጄን ሳነሳ እጄ ተይዟል።
ነው ወደ ፍቅር የተቀየረው?
ያው ለመደበር ያክል ነበር ራሴን ለቀቅ ለማድረግ።
በደንብ መለስ መለስ
አብሮ በሁሉ ነገር አብሮ መለስ ቀለስ አለ እንደሚባለው ማለት ነው።
እስቲ ጌታን እንዴት ነበር ያገኛችሁት?
Almost የሰው ህይወት ላጠፋ በተዘጋጀሁበት ሰዓት ነው።
በቃ አንተን የመለሰ ጌታማ ህይወታችን ውስጥ ያስፈልጋል የሚለውን ነገር
ለማንም አላወራውም። እነኚህ ጥንቆዮች ናቸው እንዴ ምናምን የሚል ሀሳብ በውስጤ ተናገርኩ።
ሰላም የተወደዳችሁ ቅዱሳን፣ ይህ በጸጋው ቃል ምናት ቤተክርስቲያን የ YouTube channel የሚቀርብላችሁ መለከት የተሰኘው ፕሮግራማችን ነው። በፕሮግራማችን የተለያዩ ቅዱሳንን በመጋበዝ ልዩ ልዩ ሀሳቦችን የምናነሳበት፣ ምስክርነቶችን የምንሰማበት፣ ከቅዱሳን የትዳር ህይወት፣ የአገልግሎት ህይወት ብዙ የምንማርበት ይሆናል ማለት ነው። ፕሮግራሙን ይዤላችሁ የቀረብኩትኝ እኔ ዲቦራ ነኝ። ከፕሮግራማችን ጋር አብራችሁን ቆዩ። ወደ እንግዶቼ ልለፍ። ለቃለ መጠይቅ ፈቃደኛ ሆናችሁ ስለመጣችሁ በጣም አድርጌ አመሰግናለሁ። እስቲ እንተዋወቃችሁ። ማን ትባላላችሁ? በምን ስራ ላይ ተሰማርታችሁ የምትገኙት?
እሺ፣ እኔ ተስፋዬ ስዩም እባላለሁ። ተሰማርቼ የምገኝበት የስራ ዘርፍ የኢትዮ ቴሌኮም ዘርፍ ሆኖ በግል ድርጅት ውስጥ አንድ company ስራ አስኪያጅ ነኝ።
እሺ፣ እኔ ደግሞ ወይዘሮ ዘውዲቱ ሁሴን እባላለሁ። የምሰራው በንግድ ዘርፍ ውስጥ።
ከዚህ በኋላ ሳጅን እና ዜድ እያልኩኝ ብቀጥል መቼም ቅር አይላችሁም ብዬ አስባለሁ።
ይቻላል፣ ተጠቀሚ።
እስቲ እንዴት እንደተዋወቃችሁ፣ የትዳር እንዴት እንደተመሰረተ ወደኋላ መለስ ብላችሁ እስቲ አስታውሱኝና በትዳርስ ምን ያክል ጊዜ ቆያችሁ?
እሷ አጋጣሚ የእግር ኳስ ለማየት እነሱ ሰፈር ሄድኩኝ። እዛ በሚሄድበት ሰዓት እሷ እኔ ኳስ ለማየት ነው የሄድኩት። ገብተን ቁጭ ባልኩበት ሰዓት መጣች። ወንበር ስላልነበር አጠገቤ ተቀመጠች። ከዛ በዚህ መካከል ላይ እጇን ያስኳት። እጇን ስይዛት አልለቀኳትም፣ ረጅም ሰዓት አልለቀኳትም እና ውስጤ የሆነ ስሜት ተሰማኝ፣ የማላውቀው ስሜት ተሰማኝ። ከዛ ጀምሮ ከወጣ በኋላ ከዛ በኋላ ተዋወቅን። ለረጅም ጊዜ ያው አብረን ቆየን። በትዳር ወደ 22 ዓመታችን ነው። እንደዚህ ነው እንግዲህ ትዳር የተጀመረው።
በጣም ደስ ይላል። እሺ፣ በ22 ዓመት የትዳር መንገድ ውስጥ ምን ያክል ልጆች አፈራችሁ?
Okay፣ ሁለት ልጆች አሉን።
ማን ይባላሉ?
አንደኛ ዳዊት ተስፋ ይባላል፣ የ18 ዓመት ልጅ ነው። ሁለተኛዋ ደግሞ የ10 ዓመት ልጅ በእምነት ተስፋዬ ትባላለች።
እሺ ዜዲ፣ እንግዲህ ሳጅን ሲነግረኝ እጅሽን ያዘሽ ትንሽዬ ልጅ ነበርሽ፣ እንዴት ዝም አልሽ? ማለት አልደነገጥሽም? ያ ሁሉ ሰዓት እጅሽን ይዞ ሲቆይ እንደገና ደግሞ እንዴት ነው ወደ ፍቅር የተቀየረው? እሱ ነው ጥያቄውን ያቀረበው መጀመሪያ። ከዛስ እንዴት ነው ወደ ትዳር እያደገ የመጣው? እስኪ በደንብ አብራሪ።
አዎ፣ በእርግጥ እጅሽን ከያዘሽ በኋላ ምንም አይነት ስሜት አልተሰማሽም። ምንድን ነው ለሚለው ሲጀምር ኳስ ደጋፊ ነበርኩ። መንደር ላይ በምጫወት ሰዓት ቲቪ ሲከፈት ሮጠን እንገባለን እዛ ቀበሌ ውስጥ እና እኔ በወቅቱ የሆላንድ ደጋፊ ነበርኩኝ። መንደር ላይ እንጫወታለን ዝም ብለን ልጅ ስለነበርኩኝ ሮጬ ገባሁ። አጋጣሚ ተቀመጥኩ። ግን እጄን ይዞ የቆየበትን ሰዓት ልጅም ስለነበርኩ ወደ ፍቅርም ወደ ምንም አላሰብኩትም፣ ማለት አላውቀውም። እጄን የያዘኝ መሆኑን ያወቅኩት ሆላንድ ሲያገባ እጄን ሳነሳ እጄ ተይዟል እና ያው normal ነው ለእኔም በዛ ሰዓት ምንም የፍቅር እንትን ውስጥ የለም። ወጣን በቃ እሱ ኳስ የሆነ ደጋፊ ነው፣ እኔም የሆነ ደጋፊ ነኝ። 94 አካባቢ ይመስለኛል። ከዛ በኋላ ያለው እንዲሁ በመገናኘት እንጂ ወደ ፍቅር ጥያቄ ውስጥ የተገባበት ነገር አይደለም። ከዛ በኋላ ከአንድ 4-5 ዓመት በኋላ ነው እንዲሁ እየተገናኘ እሱ የራሱ የሆነ ጥያቄዎች ይኖሩታል አሁን ላይ በምናውቀው ማለት ነው። ግን በቃ normal እንደ ቤስታላር እኔም ያው ልጅነቴን ነው የምጫወተው፣ እሱም ኳስ ላይ ይመጣል። የዓለም ዋንጫ እስኪያልቅ እንግዲህ በቃ ወንበር ከተገኘ አብሬው እቀመጣለሁ እንትን እላለሁ
እንጂ ምንም የተለየ ስሜት አንቺ ጋር አልነበረም።
የተለየ ስሜት በወቅቱ የለም ነበር። Normal ነው። በቃ እጁን ያየሁት ራሱ ጎል ሲገባ ነው። ተያይዘን ነበር።
ወደ ፍቅርስ እንዴት ተለወጠ? እሱ ነው ጥያቄ የቀረበው።
ወደ ፍቅር የተለወጠው እንግዲህ የኔ አጋጣሚ አባቴ ያረፈና እዛ ላይ ተገኙ ከጓደኞቹ ጋር ማለት normal ያው ጓደኛ ሆነን የለም ተገኙ። ያው ፍላጎቱ የአንዳንድ ምልክቶች ባይም እንደ ማንኛውም ሰው በደንብ አስተዛዘነኝ፣ ምን አለኝ አብሮ በሁሉ ነገር አብሮ መለስ ቀለስ አለ እንደሚባለው ማለት ነው።
በደንብ መለስ መለስ አለ።
ከዛ ወደ ፍቅር ጠየቀ። ያው በቤተሰብ ቀድማ እናቴ ስለሞተች normal ሊወስደኝ እንደሚፈልግ እና እንደወደደኝ ገለጸ።
እሺ፣ ያው ቤተክርስቲያናችን ውስጥ መጋቢያችን ፓስተር ኤርሚያስ ስለ ጋብቻ ትምህርቶቹ በጣም ያው ይታወቃል በጋብቻ ትምህርቶቹ። እና እናንተም ያው በትዳር ውስጥ ስትሆኑ የትዳር ተግዳሮቶችም ይኖራሉ ብዬ አስባለሁ። እና እስከ ዛሬ ከተማራችኋቸው የጋብቻ ትምህርቶችም ጋር አያይዛችሁ እንዴት ነው የገጠሟችሁን ተግዳሮቶች ማለፍ የቻላችሁት የሚለው እስቲ እናንተ።
ያው ወደ ጸጋው ቃል ሙላት ቤተክርስቲያን ስንመጣ ፓስተር ኤርሚያስን ነበር ያገኘነው። ፓስተር ኤርሚያስ እንግዲህ በትምህርቱ በጣም ታላቅ ሰው ነው። ትምህርቶቹ መሰረት የሚያስይዙ ናቸው። በተለይ በትዳር ላይ ትዳርን እንዴት መያዝ እንዳለብን፣ ባል ምንድን ነው፣ ሚስት ምንድን ናት የሚለውን ከሱ ነው ያወቅነው። በትዳር ውስጥ ያሉን ተግዳሮቶችን ደግሞ ለመፍታት ምን መድረግ እንዳለብን የእሱ ትምህርቶች በጣም ትልልቅ ነገሮች ጥቅሞችን ጠቅሞናል። በህይወታችን ውስጥ ያሉንን ተግዳሮቶች እየፈታን እንድንሄድ፣ ልጆች አስተዳደጋችን ላይ፣ ህይወታችን ላይ፣ ማህበራዊ ህይወታችን ላይ ይሄ ሁሉ የእሱ ትምህርቶች ናቸው። ትልልቅ እውቀቶችን የቀሰምነው ከእሱ እና በህይወት ውስጥ ታላላቅ ትምህርቶችን ከሱ ወስጃለሁ ብዬ በትዳር ውስጥ ያሉትን ትምህርቶች ያወቅኩት ከመጀመሪያ ጀምሮ እስካሁን ድረስ ትዳር ምንድን ነው የሚለውን እንዳቅ፣ ሚስት ምንድን ናት የሚለውን እንዳቅ የረዳኝ ፓስተር ኤርሚያስ ነው። የእሱ ትምህርት ነው በዚህ ያበቃ።
እሺ፣ በጣም ደስ ይላል። እግዚአብሔር ይመስገን። ወደ ሌሎች ጥያቄዎች ከማለፌ በፊት እርስ በርስ ያላችሁን ፍቅር ከትዳር ርዕስ ሳንወጣ እርስ በርስ ያላችሁን ፍቅር ተገላለጹ። ከሳጅን ልጀምርና ለዜድ አይን አይኗን እያየ ፍቅርህን ግለጽላት።
ያው እንግዲህ ሁሉ ጊዜ መቼም ዜድን ምን ያህል እንደምወዳት እገልጽላታለሁ። በጣም ነው የምወድሽ፣ የልጆቼ እናት፣ በጣም ነው የማፈቅርሽ። ለእኔ የማንነቴ ሚስጥር አንቺ ነሽ፣ ህይወቴ ነሽ። ህይወትን እንድመራ በአግባቡ እንድኖር ስላደረግሽኝ አመሰግናለሁ። እወድሻለሁ፣ አፈቅርሻለሁ።
እሺ ዜድ፣ አንቺ ደግሞ አሁን ፍቅርሽን።
እሺ፣ በመጀመሪያ ፍቅሬን ስገልጽ እድሉን የሰጠኝ ጌታ ይመስገን። ምክንያቱም እግዚአብሔር ራሱን ከሚገልጽበት አንዱ ትዳር ነውና የህይወት አጣጪ ወይ አጋሬ አንተን አድርጎ ስለሰጠኝ እግዚአብሔርን አመሰግናለሁ። እወድሃለሁ፣ አፈቅርሃለሁ። ውብ የሆኑ ልጆች የሰጠኝ አንተ ነህና እድሜና ጤና ስመኝልህ ደስተኛ ሆኜ ኑርልኝ።
በጣም ደስ ይላል። ወደ ቀጣዩ ጥያቄ ሳልፍ እስቲ ጌታን እንዴት ነበር ያገኛችሁት? የነበረውን አጋጣሚ እስቲ አስታውሱኝ። እንደገና በጌታስ ምን ያክል ጊዜ ቆያችሁ? ከሳጅን ልጀምርና።
Okay፣ እኔ ጌታን የተቀበልኩት በልዩ ሁኔታ ነው ማለት ይቻላል። እግዚአብሔር ክብሩን ይውሰድ። ጌታን የተቀበልኩት ለመጀመሪያ ጊዜ almost የእስር ህይወት ላጠፋ በተዘጋጀሁበት ሰዓት ነው። ይህ የሚሆነው እኔ በወታደር ቤት ነበር፣ ፖሊስ ቤት ነበርኩኝ። አለቃዬ ጋር በመጣላቴ ከዛ ንዴት በመነሳት ቦምብ ገዝቼ የሰው ህይወት ለማጥፋት ነበር ዝግጅት። አለቃዬን ልገለው ነበር እና ቦምቡን ከገዛው በኋላ ሄድኩኝና ቤት ቦምቡን ከትራስ ስር፣ ከልጆቼ ትራስ ስር ወይም ደግሞ እንትኑ ስር ነው ያደረኩት፣ ፍራሹ ስር አድርጌ አርብ ቀን ሮብ ገዝቼ አርብ ቀን tutor ነበረኝ። ይህንን ድርጊት እፈጽማለሁ ብዬ ያሰብኩት ሰኞ ቀን ነው። ከዛ አርብ ቀን የ law እማር ነበረ፣ የርቀት እማር ነበረ። አርብ ቀን tutor ነበረኝ። Tutor ገባው፣ ቅዳሜ ገባው። እሑድ ቀን ድርጊቱ ሰኞ ስለምፈጽም ጨነቀኝ፣ በጣም ጨነቀኝ። ሲጨንቀኝ በመሀል ላይ በቃ አልቻልኩም። ከዛ መምህሩም ዛሬ የመጨናነቅ ስሜት ይሰማሃል አለብህ ላይ ካልቻልክ ውጣና እንትን በል አለኝ። እዛ ዝም ብዬ ወጣሁና በእግሬ ወደ ታይ ቁልቁለት ነገር ነበረች። ቁልቁለቷን እየወረድኩ እያለ ጴንጤዎች ኮንፈረንስ ያካሂዳሉ። በዛ ኮንፈረንስ ላይ በጣም ከፍተኛ ድምፅ ስለነበረው የተስፋዬ ጋቢሶ መዝሙር ነበረ እየዘመረ ሳለ ድምፅ ስሰማ ቆይ ለምን እነሱ ጋር ሄጄ ያው ለመደበር ያክል ነበር የሄድኩት። ራሴን ለቀቅ ለማድረግ ለማየት ነበር የገባሁት። ስገባው መዝሙሩ almost አንድ 30 ደቂቃ ከተዘመረ በኋላ ፓስተር ነው መሰለኝ ተነሳና እስቲ አንድ ጊዜ ጸጥ በሉ አለ። ከዛ ምንድነው ብለን ስንል ሰው ሁሉ ጸጥ አለ። ረጭ ሲል አንድ አስር አለቃ እዚህ ውስጥ አለ፣ የሰው ሕይወት ልታጠፋ የተዘጋጀ፣ እግዚአብሔር ና ተመለስ ይልሃል። እግዚአብሔር ይወድሃል። እግዚአብሔር በትልቅ ስፍራ ላይ ነው የሚሾመው። አንተ በትንሽ ነገር ተቀይመህ የሰው ሕይወት ልታጠፋ ነው። ስለዚህ እግዚአብሔር ይወድሃል ምናምን ተባለ። እኔም ነው ይሄ አይደለም የሚል እንትን ውስጥ ነበርኩኝ። እኔም ከሆነ ጠንቋዮች አይደሉም፣ ለማንም አላወራውም። እኔ ጠንቋዮች ናቸው እንዴ ምናምን የሚል ሀሳብ በውስጤ ተናገር ስናገር ይችንኑ ቃል መልሶ ከመድረክ ላይ እኛ ጠንቋዮች አይደለም ወንድሜ፣ ና የእግዚአብሔር መንፈስ ነው ወደ አንተ የመራህ፣ ና ጌታን ተቀበል ምህረትን ታገኛለህ የሚል መጣልኝ። በዛ ጌታን ተቀበልኩ። በጣም በሚገርም ሁኔታ ጌታን ተቀበልኩ። የኔ ታሪክ በዛ ነው ጌታን የተቀበልኩት።
ምን ያክል ጊዜ በጌታ ቤት ሆነ ማለት ነው?
19 ዓመታችን ነው። ከዛ ጊዜ ጀምሮ እንግዲህ ከጌታ ጋር ፍቅር ሆነ።
በጣም የሚደንቅ ምስክርነት ነው። እግዚአብሔር የታደገ ሳጅን በጣም ደስ ይላል። እግዚአብሔር የተመሰገነ ይሁን። እሺ ዜድዬ፣ አንቺስ ደግሞ እንዴት ነው ጌታን ያገኘሽው? ወደ ጸጋው ቃል ሙላት ቤተክርስቲያንስ እንዴት ነበር የመጣሽው? እስቲ አንቺ ደግሞ እሱን አጫውቺን።
አዎ፣ እኔ ወደ ፕሮቴስታንት ወይ ወደ አማኞች የገባሁት አንደኛ እሱ የነበረበት ነገር ባለቤቴ ማለት ነው መጥቶ ሲነግረኝ ደስ አለኝም ደነገጥኩም በወቅቱ። ምክንያቱም ሰው ሕይወት ቢያጠፋና የሆነ ነገር ውስጥ ቢገባ እኔ እዛ ሀገር ላይ ማንም አላውቅም፣ እሱን ነው የማውቀውና ምንድን ነው የሚሆነው የሚለው ነገር አስደነገጠኝ። ደግሞ የማላውቀው ስሜት ተሰማኝ በወቅቱ። እንኳን አገኘክ ነው ያልኩት። ማለት ጌታን አግኝቼ አይደለም ይህን ቃል ስጠቀም የነበረው። ምክንያቱም እንዲሁ እኔ ባደግኩበት አካባቢ እንዲህ ወጣ ገባ ኮንፈረንስ ምናምን ሲባል ወጣ ገባ እል ስለነበር በቃ መዝሙሩም ለመስማት ምናምን መሄድ ስለነበረ ነው። እና ወሰን እዛው ጋር ምን ይሻላል ሲለኝ ወሰን በቃ አንተን የመለሰ ጌታማ ህይወታችን ውስጥ ያስፈልጋል የሚለውን ነገር አወራንበት። ጊዜ ያልሰጠነው ወዲያው ነው ጌታን የተቀበልነው። በነበርንበት ፊቼ ሰላሌ ፊቼ በምትባል ከተማ ላይ ነው ጌታን የተቀበልነው። ወዲያው እሱ በስራ ትምህርቱን ጨርሶ ዝውውር ሲመጣ እዚህ አዳማ ላይ አቅራቢያችን ላይ የጸጋው ቃል ሙላት ቤተክርስቲያን ላይ ህብረት አደረግን ማለት ነው።
ወደ ጸጋው ቃል ሙላት ቤተክርስቲያን ከመጣችሁ በኋላ እዚህ በሚሰጡ ትምህርቶች በባህሪ፣ በአስተሳሰብ፣ በትዳር ህይወት፣ አጠቃላይ ህይወታችሁ ላይ ምን አይነት ለውጦችን አያችሁ? እንደገና አሁን ላይ ቤተክርስቲያን ውስጥ በምን ዘርፍ ነው እያገለገላችሁ የምትገኙት? ዜዲ።
አዎ፣ ወደ ጸጋው ቃል ሙላት ከመጣን በኋላ በባህሪም በአስተሳሰብም ቢሆን በጣም ልዩነት ባለው መንገድ ነው የተለወጥ ነው። ይህን ስልሽ ትላንት የነበርነው ህይወት የልማድ ህይወት ነው። አሁን ግን በእግዚአብሔር ቃል የተገነባ ለስጋሽም ሆነ ለነፍስሽ ከመጋቢያችን ከፓስተር ኤርሚያስ የምናገኘው ትምህርት እኛ ቤት ውስጥ በልዩ ሁኔታ ነው ህይወት የዘራው። ለምን እኔም ባለቤቴም ወደዚህ እምነት በገባንበት ሰዓት የነበርንበት በጣም ከባድ ህይወት ውስጥ ነበረና እንድንጽናና እንድንቆም ከዛም አልፎ ለልጆቻችን መልካም አርአያ የምንሆንበትን ትምህርት ያገኘንበት ነው እና በጣም መልካምና መልካም ጥሩ አባትም ሆኖ ጥሩ መጋቢም ሆኖ ለህይወታችንም ለትዳራችንም ጥሩ ነገር ያገኘንበት ስለሆነ እግዚአብሔር ይመስገን።
አሁን ላይስ በምን ዘርፍ ነው እያገለገልሽ የምትገኚው ቤተክርስቲያን ውስጥ?
አሁን እያገለገልኩበት ያለው ዘርፍ የቤተክርስቲያን አመራር ውስጥ ነው፣ ማለት የቤተክርስቲያን ሽማግሌ ላይ ነው።
እሺ ሳጅንስ በአንተ በኩል ያሉ ለውጦችን አጠቃላይ ትዳርህም ላይ ህይወትህም ላይ ግል ህይወትህም ላይ ያያቸውን ለውጦች እና በምን ዘርፍ ላይ ነው አንተስ እያገለገልክ የምትገኘው?
እሺ፣ እኔ ከፓስተር ኤርሚያስ የተማርኩት ትልቁ ነገር መጽሐፍ ቅዱስን በልዩ መረዳት እንዳውቀው ረድቶኛል። በፊት በልምድ ነበረ መጽሐፍ ቅዱስን የማውቀው፣ አንብቦ መሄድ ብቻ ነበር። እንደገና ፓስተር ኤርሚያስ በተከታታይ ትምህርት በሚያስተምራቸው ተባርኬበታለሁ። እንደገና ከፍተኛ ለውጥ በህይወቴ ላይ አምጥቻለሁ። የአመለካከት ለውጥ፣ የህይወት ለውጥ፣ በስራ ቦታዬ ሁሉ የምመራበት መሆኑን መጽሐፍ ቅዱስ እንዲህ አይመስለኝም ነበር። የህይወት መርህ መሆኑን ያወቅኩት በሱ ነው። ተከታታይ ትምህርቶቹ በጣም ልብን የሚነኩ በእውቀት እንድንመራ የሚረዱ ስለነበሩ በዚህ ሁኔታ ነው የተረዳሁት፣ የተባረኩበት ነው። ሌላው ደግሞ በፊት ላይ በዲቁናው ዘርፍ ነበረ ሳገለግል የቆየሁት። በስራ ባለመመቻቸት ሁኔታ አሁን እያገለገልኩበት ያለሁት ከዲቁና ወጥቼ አሁን ደግሞ በግንባታ የቤተክርስቲያን ግንባታ ኮሚቴ ውስጥ በኃላፊነት እየሰራሁ ነው ያለሁት እና ወደፊት ለምንገነባት ቤተክርስቲያን ግንባታ ኮሚቴ ውስጥ አሉ ሰባት ልጆች አለን። ከዛ ውስጥ አንዱ ነኝ።
እሺ ሳጅን፣ አሁን ከዚህኛው ርዕስ ሳንወጣ አገልግሎት ለእናንተ ምን ማለት ነው? እስቲ አሁን አብዛኛው ሰው የሚያስበው አገልግሎት ለሆነ ሰው የተሰጠ አድርጎ ነው የሚያስበው እና ሁላችንም ደግሞ ለአገልግሎት ተጠርተናል እና አገልግሎት እንዴት ታዩታላችሁ? በእናንተ እይታ ምን ይመስላል? እና ከአገልግሎት ያገኛችሁትስ በረከት ምን ይመስላል የሚለው ነው።
እሺ፣ አገልግሎት ለኔ ዕለት ዕለት ኢየሱስን መምሰል ነው፣ ኢየሱስን መከተል ነው እና አገልግሎትን ባገለገልኩ ቁጥር ኢየሱስን እየመሰልኩ የሚሄድበት ሂደት ይመስለኛል እና ስለዚህ በአገልግሎቴ ተጠቃሚ ነኝ። እግዚአብሔርን እያገለገልኩ ስለሆነ በጣም ደስተኛ ነኝ። ለእኔ ህይወቴ ነው አገልግሎት።
አገልግሎት ምንድን ነው ለሚለው ወይም አገልግሎት አሁን እኔ በተማርኩት መሰረት በመጋቤም ስለ አገልግሎት ብዙ ጊዜ ያስተምረናል። ህይወትን ሆኖ መሰረት ሆኖ እንዲቀር ያደረገልን ነገር ዝቅ ብሎ ከዝቅ ካለው ህይወት ከፍታን ለማግኘት በማንኛውም በምትሰማሪበት ወይ በተመደብሽበት ኃላፊነትሽ የምትወጭበት ከፍታን ለማግኘት ከታች መጀመር እንዳለብን ያስተምረናልም። እሱንም ነው የገባኝ እና አገልግሎት ለእኔ የተሰጠንን ኃላፊነት ከታች እስከ ላይ ያለው ማንኛውም በታማኝነት መወጣት ብዬ ገልጸዋለሁ በራሴ። ከሱ ምን ተጠቀምሽ ብትይ በረከትን በህይወቴ ላይ ያመጣው በነፍሴ ላይም፣ ምክንያቱም እርግጠኛ እንደሆን ለምሄድበት ህይወት ወይ ለምመራበት ህይወት እርግጠኛ ሆኜ ከክርስቶስ ጋር ያጣበቀኝ አገልግሎቴ ነው። በአገልግሎት በጠነከርሽ ቁጥር ከክርስቶስ ጋር እየቀረብሽ ነው የምትሄጂው እና አገልግሎቴን በዚህ ነው የማየው። ባገለገልኩ ቁጥር ከክርስቶስ ጋር እየተጣበቅኩ መሄዴ አንድ መሆኔ ነው የተማርኩት።
በጣም ደስ የሚል አገላለጽ ነው የገለጻችሁልኝ። ወደ ቀጣዩ ጥያቄ ሳልፍ ቤተክርስቲያናችን ውስጥ ያለውን ህብረት እንዴት ታዩታላችሁ ወይም እንዴት ትገልጹታላችሁ? እስኪ።
የቤተ ክርስቲያን ህብረት wow ነው የምለው። ምክንያቱም በምንም የሚገለጽ አይደለም። ፍቅር የሆነ ህብረት ነው ያለው። በመልካሙ በመጥፎ የጸጋው ቃል ሙላት ቤተክርስቲያን የሚታወቀው ህብረቱ ነው፣ አንድነቱ ነው፣ የሚያሳየው ፍቅር ነው። እውነትም ይሄ የጸጋው ቃል ሙላት ቤተክርስቲያን ልጅ ነው መባል የሚችለው ከሚያሳየው ፍቅር የተነሳ ነው። እኛ ላይ ትልቁ የተሰራው ነገር አባላቱ ላይ ፍቅርን፣ ህብረቱን ቃላት የሚገልጸው ሳይሆን ፍቅር ነው በሚለው ብትይዥልኝ ደስ ይላል።
እሺ ሳጅን፣ አንተስ እንዴት ታየዋለህ? ቤተክርስቲያናችን ውስጥ ያለውን ህብረት አንድነት እንዴት ትገልጸዋለህ አንተስ?
Okay፣ እኔ የቤተክርስቲያን ህብረትን የምገልጸው በልዩ ሁኔታ ነው። በቤተክርስቲያን ውስጥ ያለው ህብረት የተለየ ነው። ለእኔ በጣም ልዩ ስፍራ ነው ያለው። እውነት በችግርም ሰዓት ይሁን በመልካምም ሰዓት መተሳሰብ ያለው ፍቅር፣ በሰዎች መካከል ያለው ህብረት የሚያስቀና ነው። ሌሎች ቤተክርስቲያናትም በዚህ ህብረት ውስጥ እንደኛ ቢሆኑ በጣም ደስተኛ ነኝ። ለምን ህብረታችን ከኛም አልፎ ለሌሎች የሚያስቀና ነው። Almost በችግሮቻችን ሰዓት መተሳሰብ፣ መረዳዳት ስላለ ህብረቱን በልዩ ሁኔታ ነው የማየው። ሁሉ ጊዜም የሚያጓጓኝ ነገር የቤተክርስቲያን ህብረቷ እና በጣም ደስተኛ ነኝ በቤተክርስቲያን።
እሺ፣ በጣም ጥሩ ቆይታ ነው እያደረግን ያለ ነው። ያው ወደ መጨረሻው እየደረስን ነው። እስቲ ኢየሱስ በእናንተ አንደበት እንዴት ይገለጻል? ከሳጅን ልጀምርና።
ኢየሱስን የምገልጸው ኢየሱስ ለእኔ ህይወቴ ነው፣ ረሃቤ ነው። ሁሉ ጊዜ እለት እለት የምፈልገው ነው። በእኔ ህይወት ውስጥ ኢየሱስ የሌለበት ከእንግዲህ በኋላ ምንም ነኝ፣ ባዶ ነኝ ብዬ ነው የማስበው። ስለዚህ ኢየሱስ ለእኔ ረሃቤ ነው፣ ህይወቴ ነው፣ ማንነቴ ነው እና እለት እለት እናፍቀዋለሁ። ይሄ ነው የምልሽ።
በጣም ደስ ይላል። እሺ ዜዲ አንቺስ?
እኔ ኢየሱስ ላንቺ ምንድን ነው የሚለው ጥያቄ አንድ ልጅ ወላጆቹ ማን የወለደ ብሎ መጠየቅ ያህል ነው የሚሰማኝ። ምክንያቱም ለእኔ አባቴ ነው። ኢየሱስ ለእኔ ከምልሽ በላይ ነው። ምክንያቱም ህይወቱን የሰጠኝ ነው። ለመናገር ይከብደኛል። ይሄ ጥያቄ ብዙ ጊዜ ይጎዳኛል። እኔ በአጠቃላይ ኢየሱስ ህይወቱን የከፈለልኝ ይሄ ነው የማልልሽ ነው። ህይወትን የሚያክል ነገር የሰጠኝ ወላጅ የሆነኝ አሳዳጊ በምንም ነገር ከኔ ጋር ያለ ማለት ነው። አሁን ላለሁበት ህይወት ራሱ እሱ የከፈለልኝ ዋጋ እሱ የሰጠው ደም ለኔ መቆም ይሆነልኝ እና ኢየሱስ ላንቺ ምንድን ነው ሲሉኝ ራሱ በጣም እንትን ይለኛል እና ህይወቴ ነው በቃ መርሄ የምመራበት መርሄ እና ኢየሱስን ለመግለጽ ቃላት ይከብዳል። አይደለም ከኔ አንደበት ከመጽሐፍ ቅዱስ ገልጬ አውጥቼ ኢየሱስን የምገልጽበት ነገር የለም።
እሺ፣ በጣም ኢየሱስን ድንቅ በሆነ መንገድ ነው የገለጻችሁት እና ያው እሱ በቃላት የሚገለጽ አይደለም። በጣም ደስ ይላል። ጥያቄዎቼን በእኔ በኩል ጨርሻለሁኝ። አንድ መጨረሻ የምናደርገው ነገር አለ። የምስጋና ሰዓት ነው እና ምስጋናው የሚሆነው ምንድን ነው? በህይወታችሁ ውስጥ ትልቅ ተጽዕኖ ያሳደረ በትዳራችሁ ውስጥ ሊሆን ይችላል፣ በጋራ ለሁለታችሁ ማለት ነው ያሳደረ ሰው ጋር ትደውሉ እና በጣም እንደምታመሰግኑት ትነግሩታላችሁ ማለት ነው።
በስልክ። አዎ። እሺ፣ ማን ጋር ደውላችሁ ልታመሰግኑ አሰባችሁ?
ደውለን ልናመሰግን የፈለግነው ፓስተራችን ነው፣ የጸጋው ቃል ሙላት ቤተክርስቲያን መጋቢያችን ማለት ነው። እና እሱን ልናመሰግን እንፈልጋለን።
ወይ ሳጅኑ።
ወይ ፓስተር፣ እንዴት ነህ?
ድንቅ ነኝ በጣም።
የደወልንበት ምክንያት ልናመሰግንህ ነው። በህይወታችን ውስጥ ስላደረግከው ነገር ሁሉ እናመሰግን ስላደረግከው አብሮነት፣ ስለነበረን አብሮነት ከአንተ ተጠቅመናል። ህይወታችንን ላቅ ወዳለ ስፍራ እንድናረግ ስለረዳህን፣ ህይወታችንን እንድንለውጥ ስለረዳህን እናመሰግናለን። ኑርልን።
መልካም። Thank you, thank you.
እናመሰግናለን።
እናንተም ደግሞ ጥሩ ተከታይ ስለሆናችሁ አብሶ በቅርብ ዓመታት የሚያሳያችሁ ስላለው ትጋት እኔም በጣም አመሰግናችኋለሁ። Thank you። እናንተም ባለቤትም ጥሩ አጋሮች ናቸው እና ከልብ ከልብ ባረካችኋል። በሁሉ ተከናወኑ። እግዚአብሔር በነገር ሁሉ ፍሬያማ ያድርጋችሁ፣ መከናወን ይስጣችሁ። ከዚህ በላይ በርቱ። ጌታ መልካም ያደርግልናል።
አሜን አሜን። ዜድም ልታመሰግነው ትፈልጋለች።
ፓስተርዬ ሰላም ነው?
እንዴት ነሽ?
እግዚአብሔር ይመስገን።
ድንቅ ነው።
እግዚአብሔር ይመስገን።
ጌታ መልካም ነው።
እንግዲህ እድሉን ስላገኘን በመጀመሪያ እግዚአብሔር ይመስገን።
አሜን።
አንተን አባት አድርጎ መጋቢያችን አድርጎ ከነበርንበት ውጥንቅጥ የወጣ ህይወት መስመር ያዝነው በአንተ ነው። በእውነት ነው የምለው። ለእኛ ቤት አንተ በቃ መጽሐፍ ነህ። ምክንያቱም ብዙ ነገሮችን እንድንማር አድርገናል። ትክክለኛ ህይወት ውስጥ እንድንገባ ሁሌ ከእግሮች ስር ሆነን ብንማር ካንተ ብንወስድ የማሰስተው ነገሮች ስላሉ እኔ አሁን የተረዳሁት ማለት ነው። ሁሌ ይዛቸው የምትመጣው እኛ ህይወት ላይ ፍሬ እያፈራ ነው፣ በመንፈስም በስጋ። ይህን ስል በእውነት ነው የምለው። ሁሌ እግዚአብሔር አብዝቶ አብዝቶ ምንም ነገር የማይዝ የኛ ምርጥ መጋቢ አድርጎ ስለሰጠን እግዚአብሔር ስሙ ይባረክ። በምንም ነገር አትያዝብን። እኛም ሁሌ ከጎን እንዳለን በዚች በምስጋና ቀን እድሉን ያመቻቹልን እነሱንም አመሰግናለሁ። ሁሌ ኑርልን። ሁሌ ከአፍ የምትናገረው ቃል አይጥፋ። እኛ ላይ የምትዘራው ነገር አይጥፋ። ያንተ መልካም ዘር እኛ ህይወት ላይ አፍርቶ ደግሞ ታያለህ። አብረን እናወጣለን፣ አብረን እናድጋለን። እግዚአብሔር ይመስገን። ደስተኛ ነኝ አንተን ስላገኘሁ።
Thank you። እኔም ስለእናንተ በጣም ደስተኛ ነኝ። እንዳልኩት ቅድም specially በቅርብ ዓመታት ደግሞ እያሳያችሁ ያላችሁ ትጋትና መሰጠት በጣም ልቤን ሙሉ አድርጎታል። ስለ እናንተ ጌታን እባርካለሁ።
አሜን።
በብዙ መንገድ ከጎን የሆናችሁ እና ተከናወኑ፣ ይብዛላችሁ፣ ልጆቻችሁ ይባረኩ፣ የነካችሁት ነገር ሁሉ ይባረክ።
አሜን። አሜን።
መንግስቱ በእናንተ ይስፋ። ለብዙዎች የመዳንና የመመለስ የመታደስ ምክንያት ሁኑ።
አሜን።
በጌታ በኢየሱስ ስም እንዲህ ባረኳችሁ።
አሜን።
Thank you, thank you።
ሰላም አለልኝ።
በጣም ደስ ይላል። አብራችሁን ስለነበራችሁ ስለነበረን ቆይታ በጣም አድርጌ አመሰግናለሁ ሁለታችሁንም። ተመልካቾቻችን ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ ከሌላ እንግዳ ጋር ተመልሰን እንመጣለን። እስከዛው ሰላም።